እንዴት አመሻችሁ? እንዴት ዋላችሁ? የዚህ ቻናል ተከታታዮች፣ www.youtube.com/ብርሃን የሚለውን ቻናል subscribe በማድረግ የተለያዩ የኮምፒውተር programming skill ኦችን እንድትማሩ ጋብዛችኋለሁ። ብርሃኑ እባላለሁ። በዛሬው ትምህርታችን የኮምፒውተር programming መሰረታዊ ሀሳቦችን አንድ ሁለት ሶስት slide ኦች አይተን እንማራለን። የመጀመሪያው ክፍል ነው ይሄ። ሌላም ክፍል ጨምረንበት መሰረታዊ የሆኑ ነገሮችን ራሳችሁን ከኮምፒውተር ጋር ለማስተዋወቅ እንዲረዳችሁ ለማድረግ ነው። በቀጥታ ወደ ኮምፒውተር programming በቀጥታ ከምትሄዱ አንዳንድ መሰረታዊ ሀሳቦችን እንድታውቁ ለማድረግ ነው። ሳይበዛ ሀሳቦችን ነግራችሁና ለዛሬ እናበቃለን ማለት ነው። በዚህ የመጀመሪያው ክፍል የመጀመሪያው ርዕስ ኮምፒውተር ምንድን ነው የሚለውን ነው የምናነሳው። ኮምፒውተር እንደ ማንኛውም ሰው እንደፈጠራቸው ቁሶች ማሽን ነው። ግን ይሄ ማሽን ከሌላው የሚለየው አንደኛው በራሱ ጊዜ የተሰጡትን ትዕዛዛቶችን እያነበበ የሚፈለገውን ስራ የሚከውን መሆኑ ነው። ከቀደምት እቃዎችም ወይንም tool ኦች፣ መሳሪያዎች የሚለየው ኤሌክትሮኒክ በመሆኑ ነው። ኤሌክትሮኒክ በመሆኑ ትዕዛዛቶችን ኮምፒውተር ውስጥ ስናስቀምጥ በ0ና 1ን ተጠቅሞ ነው የሚያደርገው። ዜሮ low voltage ወይንም negative charge ሲሆን one positive charge ወይም high voltage ይሆናል ማለት ነው represent የሚያደርገው። ይህንን combine በማድረግ በተለያዩ series በመጠቀም የመረጃን እና ትዕዛዛቶችን ኮምፒውተራችን ውስጥ ማስቀመጥ እንችላለን። ይህንን በራሱ ጊዜ እያነበበ ትዕዛዛቶቹን ይፈጽማል ማለት ነው። ትዕዛዛቶቹ በእንደዚህ መልኩ በመቀመጣቸው እንግዲህ እነኚህ የኮምፒውተር ትዕዛዛቶችን እየተገበረ የሚሰራ device በመሆኑ በአሁን ዘመን ብዙ ነገሮችን ለመስራት በኮምፒውተር ተችሏል። መኪና ውስጥ፣ ቤት ውስጥ፣ ስራ ቦታ ላይ፣ ህንፃ ላይ፣ ፋብሪካዎች ውስጥ ኮምፒውተር ያልገባበት ቦታ የለም በአሁኑ ዘመን። ያንን ደግሞ ስራዎቹን ለማከናወን ሁሌ ኮምፒውተር በሚገባው ቋንቋ ትዕዛዛቶች ይጻፋሉ። ትዕዛዛቶችን መጻፊያ ቋንቋዎቹ ብዙ ጊዜ አሁን አሁን በተለይ በብዛት የምንጠቀምባቸው እንደ Java፣ Python፣ C፣ C++ የመሳሰሉት ናቸው። እነኚህ ቋንቋዎች ግን ለሰው በሚቀርብ ነው ያሉት። ለማሽኑ በሚቀርብ መልኩ የሆኑት ዜሮ እና one ወይም assembly language የሚባሉት ናቸው። ግን እነኚህ ለሰው ለመጻፍ ደግሞ በጣም ስለሚከብዱ፣ ስለሚያስቸግሩ ለሰው የሚቀርብ፣ ለሰው የአጻጻፍ፣ የእንግሊዝኛ አጻጻፍ የሚቀርብ ቋንቋዎች ተፈጥረዋል። እነኚህ እንዳልኳቸው ለምሳሌ JavaScript፣ Java፣ Python፣ C++፣ C# የመሳሰሉት ናቸው ማለት ነው። ታዲያ በእነኚህ ተጠቅመን ለኮምፒውተር ትዕዛዛቶችን መጻፍ ብንፈልግ መጀመሪያ ቋንቋውን ማወቅ ያስፈልጋል። ቋንቋውን ማወቅ ማለት የቋንቋውን ቃላቶቹንና የአጻጻፍ ስርዓቱን ማወቅ ማለት ነው። ሌላ የተለየ ነገር የለውም። ቋንቋውን ማወቅ፣ የቋንቋው ላይ የምንጠቀማቸው ቃላቶች እና የአጻጻፍ ስርዓቱን syntax ይባላል። እነኝህን ማወቅ ያስፈልጋል። ግን እነኝህን ተጠቅመን ደግሞ እነኝህን በማወቃችን ብቻ ልንጽፍ አንችልም። Compiler የሚባል ያስፈልገናል። ቅድም ዜሮ እና one ብቻ ነው ኮምፒውተር understand የሚያደርገው ብያችኋለሁ። እኛ ደግሞ ለእኛ አጻጻፍ እንዲቀለን ደግሞ እንደ Java፣ Python ለሰው በሚቀል መልኩ ለሰው የቀረበ ቋንቋዎች አሉ። ይህንን ወደ ዜሮ እና one መቀየር ያስፈልጋል። ያንን መቀየሪያ ደግሞ Compiler ይባላል። Interpreter የሚባልም አለ። ለምሳሌ እንደ Python የሚጠቀመው፣ HTML የሚጠቀመው interpreter ይባላል። ግን በአጠቃላይ generic compiler ልንለው እንችላለን። ይሄንን በተጨማሪ መተየቢያ ያስፈልጋል፣ መጻፊያ ማለት ነው። ልክ Word ላይ አሁን ጽሁፍ፣ ደብዳቤ መጻፍ ብንፈልግ or መጽሐፍ መጻፍ ብንፈልግ፣ ሌሎችም ነገሮች እንደዚሁ መጻፍ ብንፈልግ Word ላይ ሄደን እንጽፋለን። Word ያግዘናል ማለት ነው። ጥሩ ጽሁፍ እንድንጽፍ spelling ስህተትም ካለ ያርመናል። ወይንም ደግሞ ልንጽፍ የምንፈልገውን ነገር ካለ፣ የጎደለውን ነገር ካለ suggest ያደርግልናል። እንደዚሁ ለኮምፒውተር programming ላይ ኮምፒውተር ፕሮግራም መጻፍ ስንፈልግ እነኛ አይነት መተየቢያዎች የመጻፉን ሂደትን ያቀሉልናል ማለት ነው። ብዙ ጊዜ እነኚህ compiler ኦችና መተየቢያዎች አንድ ላይ ሆነው ይመጣሉ። ድሮ ድሮ ለየብቻ ነበረ። አሁን አንድ ላይ ሆነው ይመጣሉ። እንደውም አሁን አሁን ጭራሹኑ ኮምፒውተራችሁ ላይ እንደ መጫንም አያስፈልጋችሁም። ኢንተርኔት access በሁሌም ካላችሁ ኦንላይን ማድረግ ትችላላችሁ። ትንሽ ጉልበት አይኖራቸውም። በእርግጥ የሚመረጠው ኮምፒውተራችሁ ላይ ሁሌ ቢኖር ነው። ነገር ግን ኦንላይን ማድረግ ትችላላችሁ ማለት ነው። ስለዚህ በስልካችሁም ተጠቅማችሁ የሆነ ቦታ ላይ እየሄዳችሁ ጥሩ ስልክ መጠቀም የምትችሉ ከሆነ ኢንተርኔት ካለው ተጠቅማችሁ ፕሮግራም መጻፍ ትችላላችሁ ማለት ነው። እንደ ዝም ብሎ አንዳንድ ነገሮችን ለማስታወስ ኮምፒውተራችሁ ላይ ብዙ ቁሶች አሉ። ግን ይሄ mic፣ speaker፣ keyboard፣ ይሄኛው ደግሞ display or monitor፣ mouse or mice እና case። ይሄ desktop ላይ ነው። የድሮ desktop ኦች ላይ ነው። አሁን አሁን እንኳን ብዙም እንደዚህ አታገኙትም። All in one በሚለው የሚመጡ አሉ። ከጀርባው ላይ ሆኖ ነው case ኡ። ላፕቶፕ ላይ ደግሞ ከ keyboard ኡ ስር ያለው ነው ይሄ። እዛ ውስጥ ዋናው ነገር እዚህ main board የሚባለው አለ። Circuit board ኡ እዛ ያ ላይ ብዙ እቃዎች አሉ። ከሁሉም እዛ ላይ በጣም ወሳኙ CPU የሚባለው ነው። Central processing unit ማለት ነው። ይሄ የኮምፒውተር brain እንደሚባል ነው። አንድም process ያደርጋል፣ አንድም ቁጥጥር የሚያካሂድ ነው። CPU process ማድረጊያ ነው። በራሱ ጊዜ ለረጅም ጊዜ data ማስቀመጥ አይችልም። ያንን ማድረግ ከፈለግን hard disk ያስፈልገናል። HDD ብዙ ጊዜ hard disk ለማለት ነው። ለ magnetic disk ነው። አሁን አሁን ደግሞ SSD የሚል መጥቷል። በጣም ፍጥነት አለው ይሄኛው SSD። ስለ quality ዎች ኋላ ላይ እነግራችኋለሁ። ለጊዜው ግን ኮምፒውተራችሁ ላይ ለረጅም ጊዜ data ማስቀመጫ safe የሆነው device ማን ነው ብትባሉ hard disk የሚለውን አእምሯችሁ ላይ ያዙ። Hard disk ብዙ ጊዜ ኮምፒውተራችሁ ላይ C drive፣ C drive የሚል ታገኛላችሁ። ኮምፒውተራችሁ process ሲያደርግ ይሄ CPU መረጃና instruction ን የሚያነባው ከ RAM ላይ ነው። RAM ላይ ነው። RAM ላይ ግን ጊዜያዊ ነው። RAM ኮምፒውተሩ ሲጠፋ አብሮ እዚህ ላይ ያለው ነገር ይጠፋል። ለዛ ነው hard disk የሚያስፈልጋችሁ ለረጅም ጊዜ መረጃውን ለማስቀመጥ ማለት ነው። ኮምፒውተራችሁ ላይ save ስታደርጉ እዚህ ላይ መጥቶ ነው የሚቀመጠው ማለት ነው። Save ካላደረጋችሁ ወይንም በማንኛውም ሰዓት ላይ process ስታደርጉ የሚቀመጠው RAM ላይ ነው ማለት ነው። ኮምፒውተራችሁ ቪዲዮ በጥሩ quality ማየት ከፈለጋችሁ VGA ያስፈልጋችኋል። Video graphic accelerator ማለት ነው። DVD መጻፍ ከፈለጋችሁ ወይም ማንበብ ከፈለጋችሁ DVD drive ያስፈልጋችኋል። ይሄ CD የሚመስለው ማለት ነው። Sound card፣ speaker፣ አሁን አሁን ሁሉም እነኚህ ሁሉ አንድ ላይ እዚህ motherboard ኡ ላይ ሆኖ ነው የሚመጡት። ድሮ ግን እነኚህን ለየብቻቸው ነበር የምታገኙት። Power supply እንደዚህ ይሄ direct የሆነው ከ outlet ላይ የሚመጣውን power ወደ ኮምፒውተር direct የሚቀይረው ነው ማለት ነው። UPS power supply Consistent ሆኖ ወይንም ደግሞ ሳይቆራረጥ እንዲኖር የሚያደርግን ነው። Uninterrupted power supply። ለምሳሌ ብዙ ጊዜ ኢትዮጵያ እንደምናየው መብራት ሲጠፋ ስራችን እንዳይቋረጥ ከፈለግን UPS ሊኖረን ይገባል። የ8 ሰዓት፣ የ24 ሰዓት፣ የ48 ሰዓት እንደዚህ እያልን የ72 ሰዓት እንደዚህ የመሳሰሉ UPS ኦች አሉ። ይሄ ለቴሌቪዥንም ለሌሎች ነገሮችም ይጠቅማል። ድሮ ድሮ UPS ለ power ሲቋረጥ እንትን ለማድረግ ብቻ ነበር። አሁን ደግሞ እንደ stabilizer ሆኖ ያገለግላል ማለት ነው። Stabilizer ማለት በጣም ሲዋዥቅ አስተካክሎ እንዲሄድ ለማድረግ የሚጠቅም ማለት ነው። ዋናው እዚህ ጋር መርሳት የሌለባችሁ ከ device ኦቹ በተጨማሪ ዋናው ነገር process ኡን ነው። ይህንን process አስታውሱ። ሁሌ ኮምፒውተር input ያስፈልገዋል ወይንም ወደ ኮምፒውተሩ የሚገባ ትዕዛዝና መረጃ ወይንም data። ሁሌ እነኝህን ነገሮችን ተቀብሎ በዛ መሰረት ነው process የሚያደርገው ማለት ነው። እነኝህን ትዕዛዛቶችና data የሚቀመጥበት storage device አለው። ተጨማሪ ደግሞ memory የሚባል አለ። ብዙ ጊዜ ይሄ storage secondary storage ይባላል። Primary storage ደግሞ memory የምንለው ነው። Memory ቅድም ያልኳችሁ RAM የሚባለው ማለት ነው። Processor ደግሞ CPU የሚባለው ነው። ይሄን process ካደረገ ለእኛ display የሚያደርግልን አንድም በ keyboard አንድም በ monitor ይሆናል ማለት ነው። ዋናው step ኡ ይሄ ነው። ትዕዛዝ ይገባል፣ RAM ላይ ይቀመጣል። Random access memory ይባላል። Random access memory ማለት እያንዳንዱ የ RAM part byte ይባላል። Byte ውስጥ 8 bits store ይሆናሉ። እነኝን በቁጥር መለየት ይቻላል። እያንዳንዱ ልክ እንደ የቤት ቁጥር ማለት ነው። እዛ ቤት ቁጥር ላይ ሄዶ መጻፍ ስለሚቻል random access memory ተባለ። ከዚህ በፊት የነበሩት memory ዎች 10ኛው ቁጥር ላይ ለመጻፍ ብንፈልግ ከ1 ጀምረን እስከ 10 ድረስ one by one ሄደን አንብበን ነው 10ኛ ላይ የምናደርገው። RAM ላይ ሲመጣ ግን በአንዴ ዘለን 10 ላይ ማንበብ ስለምንችል random access memory ተባለ። እና ይሄ በጣም ወሳኝ የሆነ የኮምፒውተር memory ነው። Primary memory ነው። Secondary memory hard disk ነው። የ RAM ችግሩ ፈጣን ነው፣ ጥሩ ለ CPU supply ያደርጋል data ና ትዕዛዝ። ችግሩ ግን ጊዜያዊ ነው። ለረጅም ጊዜ ከፈለግን hard disk ላይ ማስቀመጥ አለብን ማለት ነው። Hard disk ላይ ስናስቀምጥ በፋይል መልክ ነው። File extension አለው ወይም drive ኦች የተለያዩ folder ኦች ውስጥ አድርገን እናስቀምጣለን። RAM ላይ ሲሆን ግን byte ውስጥ ነው የምናስቀምጠው ማለት ነው። Byte እነኝን በሚቀጥለው አስረዳችኋለሁ። CPU የሚባለው central processing unit ቅድም ያልኳችሁ የኮምፒውተሩ ዋና brain የሚባለው ነው። ይሄ ነው process የሚያደርገው። Process ማድረግ ማለት ምንድን ነው? ሁለት ስራ ማለት ነው። አንደኛ actually መደመር መቀነስ ሲሆን፣ ሁለተኛው ስራው ደግሞ control ማድረግ ነው። የትኛው ኮምፒውተር አካል ቀጥሎ ያለውን ስራ ይስራ፣ የትኛው process ን ቀጥሎ execute ያድርግ ምናምን የሚለው ነገር የሚሰራው በ CPU ነው ማለት ነው። Monitor ላይ ከዛ በኋላ ውጤቱን monitor ላይ በቪዲዮ መልኩ ይታያል፣ ወይንም ፕሪንተር ላይ በጽሁፍ ታትሞ ይወጣል፣ ወይንም በድምፅ speaker ላይ ይወጣል ማለት ነው። እነኛ output device ኦች ናቸው። ስለዚህ ሁሌ አካሄዱ የሚሆነው ከ input ወደ RAM፣ ከ RAM ላይ ደግሞ CPU pick ያደርግና process አድርጎ መልሶ ለ RAM፣ በዘለቄታነት እንዲቀመጥ ከፈለገን hard disk ላይ ወይንም CD ላይ ወይም DVD ላይ ወይንም ደግሞ SSD ላይ እንደዚህ እናደርጋለን ማለት ነው። በዘላቂነት መረጃ ይቀመጣል ማለት ነው። Flash memory ም እዚህ ጋር የምንወስደው ነው። ወደ እዛው immediately ውጤቱን monitor ላይ ማየት እንችላለን። ፕሪንተር ላይ መታተም ይችላል። Speaker ላይ እነኚህ ይሄ process ነው። እነኚህ process ን ያሳየን ክፍሎችን ደግሞ በአይነታቸው ስንከፍላቸው hardware እና ሶፍትዌር ብለን መክፈል እንችላለን። የአማርኛው ቃላቶችን ማስታወስ ስላልቻልኩ ነው። Hardware እና ሶፍትዌር።
ይቅርታ አድርጉልኝ፣ ግን hardware የምንለው የሚታየው የሚጨበጠው ክፍል ማለት ነው። Like አሁን ለምሳሌ ይሄኛው webcam የምናየው ነገር ነው። ነገር ግን ሶፍትዌር የሚባለው ደግሞ ይህን webcam ኡን እንዴት እንደሚሰራ የሚያዘው፣ guide የሚያደርገው ወይም የማይታየው ክፍል ግን ሶፍትዌር እንለዋለን ማለት ነው። ለእያንዳንዱ ትዕዛዝ የሚያደርግበት አለው ማለት ነው። ልክ እኛ ሰውነታችን ላይ ጭንቅላታችን ውስጥ ያለው የምናስታውሳቸው ነገሮች የሰው መልክ፣ ስሞች፣ የተለያዩ ቁሳቁስ ባህሪያት ምናምን store ያደረግነው ታሪኮች፣ እነኛ ሁሉ data ናቸው። Plus ደግሞ ስሌት እንዴት እንደምንሰራ፣ የሆኑ ነገሮችን እንዴት እንደምንሰራ ቅደም ተከተሎችን የያዝነው ደግሞ ትእዛዛቶች ናቸው። ለምሳሌ ምግብ ስንሰራ፣ ለምሳሌ የሆነ አንድ የሂሳብ ስሌት ስንሰራ ወይንም ስራ ቦታ ላይ አንድ ሐኪም የሆኑ procedure ኦችን ተከትሎ እንዴት አድርጎ ሕክምና እንደሚያካሂድ ይሄ እነኚህ ትእዛዛቶች ናቸው። እነኚህ ትእዛዛቶችም መረጃውም የሰው መልክ፣ የሰው ቁመት፣ የሰው ስም፣ የተለያዩ ነገሮችን መረጃዎች ደግሞ ይኖራሉ ማለት ነው። ኢትዮጵያ የሚለው፣ የህዝብ ቁጥር የሚለው እነኚህ data ዎች ናቸው። ለምሳሌ እንዴት አድርገን ባለ ሶስት digit ቁጥሮችን እንደምራለን የሚለውን step ኦቹን የምናሰላበትን step ደግሞ ትእዛዛት እንላለን። እነኚህ ሁሉ ግን የት ነው? አእምሯችን ላይ ነው የተቀመጠው። አእምሮ አንጎልን ማየት እንችላለን፣ ነገር ግን አእምሮን ማየት አንችልም ማለት ነው። ያ soft copy ስለሆነ፣ ነገር ግን ወሳኙ ነገር እሱ ነው። ይሄንን hardware ኡን እንዴት እንደሚሰራ ትዕዛዝ ስለሚሰጠው። በኮምፒውተር ግን ስንመጣ 0 1 ነው ማለት ነው የሚሆነው። እነኚህ ሁሉ zero ones zero one በመጠረቃቀም ይሄንን instruction ኦችን ይሰጡልናል ማለት ነው። Like 7 5 አበበ፣ እነኚህ ሁሉ data ናቸው። በፋይል መልክ ደግሞ እዚህ ላይ picture.jpg፣ ለምሳሌ plan.doc እንደዚህ የመሳሰሉ በፋይል መልኩ የምናስቀምጣቸው ነው። ኮምፒውተር ላይ ትዕዛዝ ስንጽፍ በተለያየ ቋንቋ ልንጽፍ እንችላለን። በተለይ አሁን አሁን ያልኳችሁ ቅድም ለሰው በሚረዳው መልኩ፣ ሰዎች በሚረዱት መልኩ እንድንጽፍ ሆኗል። አሁን አሁን ለምሳሌ ይሄኛው በ Java ነው፣ ይሄኛው ደግሞ በ Python ነው። ሁለቱም የሚሉት ሰላም ብርሃኑ ነው የሚሉት፣ ነገር ግን የአጻጻፍ ስርዓታቸውና ቃላቶቻቸው ይለያያሉ። ሁለቱ የተለያዩ ቋንቋዎች ስለሆኑ ማለት ነው። በ Java ለምሳሌ System.out.println ወይም println ብሎ ከዛ በኋላ የሚጻፈውን ወይም display እንዲሆን የሚፈለገውን ነገር እዚህ ላይ double quotation ውስጥ በ bracket ውስጥ እናስቀምጣለን። ከዛ በኋላ መጨረሻ ላይ semicolon እናደርጋለን። ይሄ የ Java ነው። በ Python ደግሞ print ብለን በ bracket ውስጥ በ single quotation ውስጥ ሰላም ብርሃኑ ብለን እንደዚህ መጻፍ እንችላለን። Semicolon ማስገባት እንችላለን፣ ችግር የለውም። ካላስገባንም ችግር የለውም። ነገር ግን ለምሳሌ ይህን print የምትለዋን ነገር ቦታዋን ቀይረን መጀመሪያ ሰላም ብርሃኑ ብለን ከዛ በኋላ print ብንል Python compiler ኡ complain ያደርግብናል ወይንም በትክክል አይረዳውም። ምክንያቱም የአጻጻፍ ስርዓቱን አልተከተልንም ማለት ነው። System.out.println የሚለው ይቺ የመጀመሪያዋ ላይ S ን እንኳን ካፒታል ነገር ነው አሁን ያለችው፣ በ small ብናደርገው እንኳን ስህተት ይሆናል ማለት ነው። አይረዳውም። ምክንያቱም የአጻጻፍ ስርዓቱ ህጉ እንደዛ ስላልሆነ syntax ይባላል። ይሄ out.system.println ሰላም ብርሃኑ ብለን ብንጽፍ እንኳን still ስህተት ነው የሚሆነው። ምክንያቱም የአጻጻፍ ስህተቱ ህጉን ስላልተከተለ ማለት ነው። ነገር ግን እንደዚህ አስተካክለን በትክክል ጽፈን run ብንለው፣ ወይንም run ብዙ ጊዜ ተግብር ማለት ነው፣ ብንለው ሰላም ብርሃኑ ብሎ ያወጣልናል ማለት ነው። በእንደዚህ መልኩ ይሄ እንግዲህ የመሰረታዊ የሆነ ስለ ኮምፒውተር በአጭሩ የገለጽኩበት ነው። ኮምፒውተር ማሽን ነው። በራሱ ጊዜ ትእዛዛቶችን እያነበበ የሚተገብር ማሽን መሆኑን ማስታወስ ነው። እነኝህን ትእዛዛቶች ለመጻፍ ቋንቋውን ማወቅ ያስፈልገናል። Compiler ያስፈልገናል። መተየቢያ ቢኖር ደግሞ የበለጠ ህይወታችንን ያቀልልናል ማለት ነው። የመጽሐፍ ከ input ወደ process እና storage ከዛ በኋላ ወደ output ነው የሚሄደው። Input ላይ በአብዛኛው keyboard፣ mouse የመሳሰሉ mic እንጠቀማለን። ለ processor ሁሌ CPU ኮምፒውተር mandatory ነው፣ CPU ያስፈልገዋል። RAM እንደዚሁ ጊዜያዊ data እና instruction የሚቀመጥበት ከዚህ ላይ ኮምፒውተር CPU የሚያነብበት ነው ማለት ነው። ለረጅም ጊዜ data እንዲቀመጥ ከፈለግን HDD ያስፈልገናል ወይንም ደግሞ ሲዲ ያስፈልገናል ማለት ነው። ከዚህ ላይ ለሰው እንዲታይ ለ user ኡ ተጠቃሚው እንዲያይ ከፈለግን ደግሞ በ monitor ወይም በፕሪንተር ወይም speaker አድርገን ማውጣት እንችላለን ማለት ነው። ኮምፒውተር ምንጊዜም hardware እና ሶፍትዌር ያስፈልገዋል። በታችኛው አካል hardware ነው። ነገር ግን hardware ያለ ሶፍትዌር መስራት አይችልም። ሶፍትዌር ያስፈልገዋል። ሶፍትዌር ደግሞ ኮምፒውተር hardware ላይ በዜሮ እና በ one መልኩ የተቀመጠው የትእዛዛትና የመረጃ ጥርቅም ነው ማለት ነው። ትእዛዛቶቹን በእንደዚህ መልኩ መጻፍና ለኮምፒውተሩ መስጠት ያስፈልጋል። ኮምፒውተሩ ስንሰጥ መጀመሪያ ላይ በቀጥታ ይህን ስለማይረዳው ወደ ዜሮ እና አንድ መቀየር የሚያስችለን compiler ወይንም interpreter ም ያስፈልገናል። ኮምፒውተራችን ይህንን ተጠቅሞ data ን process ማድረግ ይችላል ማለት ነው። ለዛሬ በዚህ ይብቃ። Website ኡን፣ YouTube channel ኡን subscribe ማድረጋችሁን አትርሱ። በተለያየ ጊዜ የማወጣውን ትምህርቶች እንዲያሳውቃችሁ ለማለት ነው። www.youtube.com/ብርሃን ብላችሁ ብትገቡ ታገኙታላችሁ ማለት ነው። Subscribe አድርጉ። እግዚአብሔር ይስጥልኝ።